ክፍል አክብሮታዊ ሰላምታችን ይድረሳችሁ። ከኢዮሃ ሚዲያ ጋር አዲስ መረጃ ይዘንላችሁ መጥተናል። መረጃውም እንደሚከተለው የምናስደምጣችሁ ይሆናል። ለ2 ሳምንታት በእስር ቤት የቆየችው የተዋናይት አዲስ ዓለም ጉዳይ ቤተሰቦቿን እጅጉን አስቆጥቷል። በብዙ ፊልሞች የሚታወቀው ተወዳጁ አማኑኤል ሀብታሙ መታሰሩን መነጋገሪያ ሆኗል። እነዚህ መረጃዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በሰሞኑ የፋኖ አባል በሆነው ናሁሰናይ ሞት ምክንያት ተጠርጥራ ወደ እስር ቤት የተወረወረችው አርቲስትና ተዋናይት አዲስ ዓለም ጉዳይ እጅጉን መነጋገሪያ ሆኖም ሰንብቷል። ተዋናይት አዲስ ዓለም በእስር ቤት መማቀቅ ከጀመረች እንደ ቀልድ 2 ሳምንታት ያስቆጠረች ሲሆን ከፍርድ ቤት እስካሁንም ውሳኔ ያላገኘች ቢሆንም መንግስት ከሟቹ ናሁሰናይ ጋር በመጠርጠር ያሰራት እንደሆነም ቢታወቅም ተዋናይትና ሞዴል አዲስ ዓለም እጅግ ከፍተኛ ተከታይ ያፈራችበትን የኢንስታግራም ገጿንም የተዘጋባት ሲሆን እንዲሁም በመዲናችን በአዲስ አበባ የነበሯት የንግድ ማዕከሎችም ጭምር የተዘጋ መሆናቸው መረጃዎች ይጠቁማሉ። የአዲስ ዓለም መጠርጠር ያስቆጣቸው ቤተሰቦቿ ተቃውሟቸውን ያሰሙ ሲሆን ከሟች ናሁሰናይ ጋር ምንም አይነት ግንኙነት እንደሌላትና ተገናኝቶም እንደማያውቁ ቅሬታቸውን ገልጿል። ቤተሰቦቿ አክሎም አዲስ ዓለም የታሰረችበት ጉዳይ በፍጹም መንግስት ከሚለው ጉዳይ ጋር የተያያዘ አይደለም እያሉ መንግስትንም እየሞገቱም ይገኛሉ። አርቲስት አማኑኤል ሀብታሙ በሀገራቸውና በስራቸው እንዲሁም በሃይማኖታቸው ከማይደራደሩ ከበርካታ ኢትዮጵያውያን አርቲስቶች መካከል አንዱ የሆነው ተወዳጁና በብዙዎች ዘንድ ከፍተኛ አድናቆትን ያተረፈው አርቲስት ነው። በበርካታ ፊልሞቹን የምናውቀው በርካታ አድናቆትን ከብዙዎች ዘንድ የተቸረው አርቲስት አማኑኤል ሀብታሙ በሕግ ቁጥጥር ስርም ውሏል። አርቲስት አማኑኤል ሀብታሙ በብዙ ፊልሞች የሚታወቅ ሲሆን የሚሰራቸው እጅግ የሚወደዱና በሚታዩለት ጊዜም የልብ ምት የሚጨምሩና አጃይብ የሚያስብሉ ድንቅ ፊልሞች ሲሰራ የቆየ ሲሆን አማኑኤል ሀብታሙ በባህሪው ሰው አክባሪና መልካም ግብረገብ ያለው በሁሉም ቦታ የማይገኝና እኔ ያለው የማይል ተወዳጅ አርቲስት መሆኑም ይነገርለታል። አርቲስት አማኑኤል ሀብታሙ ሀገር ሰላም ብሎ ወዳጆቹና ቤተሰቦቹን ተሰናብቶ እስራኤል ሀገር ለሚጠብቀው የቲያትር ስራውን ለሚጠብቁት ለወዳጆቹና ለአድናቂዎቹን ለማቅረብ በማሰብ ወደ ኤርፖርት ያቀና ቢሆንም እስር ቤትም እገባለሁ ብሎ ያልጠበቀው አማኑኤል በጸጥታ ኃይሎች ተይዞም ወደ አዲስ አበባ ፖሊስ ጣቢያም ይወሰዳል። የአርቲስት አማኑኤል የመያዙ ጉዳይ በተመለከተ እስካሁን የተያዘበት ምክንያት ይህ ነው የሚባል ፍንጭ አልተሰጠም። የተለያዩ ግለሰቦችም የየራሳቸው አስተያየት ሲያስቀምጡም ተስተውሏል። አንዳንድ ግለሰቦች ደግሞ የታሰረበት ምክንያት እብደት በህብረት የተባለውን ባለ አንድ ሰው የሙሉ ሰዓት ቲያትሩ ነው በማለትም ሀሳባቸውን የሰጡ ሲሆን ለእስራት ዳርጎታል የተባለው ቲያትሩ ደግሞ ተውኔቱና መቼቱ በሶስት መንግስታት ስርዓት ላይ አንድ አድርጎ የሚያሳይ ገጸ ባህሪ መጫወቱን ይታወቃል። አርቲስት አማኑኤል ሀብታሙ በተለይም ሀገር በችግር በወደቀች ጊዜ ፈጥኖ ከህዝብ ጎን የሚቆምና ሀገር ወዳድ መሆኑን ብዙዎች ይመሰክሩለታል። ያለምንም ምክንያትና ማዘዣ ሀገር ሰላም ብሎ ስራውን ለማቅረብ ወደ እስራኤል ሀገር እያቀና ሳለ በድንገት መታሰሩ ብዙዎችን እጅግ ያስደነገጠ ጉዳይ ነው። ውድ የኢዮሃ ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ የምንሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን።